ታርጎ ማድረጉ ብዙም ጥቅም የለውም፣ ጉዳት ነው ትርፉ። ሀገራችን ላይ ብዙ ፋሽን እቃዎች ይመጣሉ። እኛ ይዘን የምንሄደው እቃ ግን ያለፈበት እቃ ነው። ስለዚህ ጥቅም ሳይሆን ኪሳራ ነው ያለው፣ ለሌባ መጋለጥ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚስ ፈንዲሻ YouTube channel ተከታታዮች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። አገር ውስጥም ከሀገር ውጭም ያላችሁት ሁላችሁንም ሰላም ብያለሁ። ተናፍቃችኋል። እንግዲህ ሚስ ፈንዲሻ በአዲስ ቪዲዮ በአዲስ ርዕስ ብቅ ብላለች። እንግዲህ ይህን ቪዲዮ ከመጀመራችሁ በፊት like፣ subscribe፣ share፣ comment አድርጉልኝ ውዶቼ። Like ለምታደርጉኝ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ዛሬ የአዲስ ርዕስ ይዤ የመጣሁት ታርጎ ማድረግ ምን ጥቅም አለው፣ አለማድረግስ ምንድን ነው የተሻለ ነው ወይ የሚለውን ነው። ለምን ብትሉኝ እኔ አዳዲስ ጉዳዮችን ይዤ ስመጣ ራሴ ላይ ተሞክሮ አድርጌ የጠቀመኝን እና ደግሞ እኔ ላይ ሞክሬው ያልጠቀመኝን ነገር ነው ይዤ የምመጣው። እንዲሁም ታርጎ ከሚያደርጉት ልጆች መካከል አንዷን የነበርኩኝ አድርጌያለሁም። ያው በበፊት ቆይታዬ ዱባይ የተወሰነ አመት ሰርቻለሁ ማለት ነው። ከዛም ወደ ሀገር ስገባ ታርጎ አድርጌያለሁ። እንደ ማንኛውም ኢትዮጵያ እንደሚያደርጉት ታርጎ አድርጌያለሁኝ፣ አንድ ካርቶን ሙሉ እቃ ማለት ነው። እና ምን አተረፍኩኝ፣ ምንስ ተጠቀምኩኝ፣ ምንስ ተጎዳሁኝ የሚሉትን በደንብ ሰፋ አድርጌ አብራራላችኋለሁ። አብዛኞቻችን ስደት ላይ ያለን ልጆች እንግዲህ የክፍለ ሀገር ልጆች ነን። ብዙዎቻችን እናውቃለን። የአዲስ አበባ ልጆች እንግዲህ በፊት ተሰደው እንደሆነ አላውቅም። እኔ በአሁን ባለሁበት ግን በፊትም ዱባይ ስኖርም እንዲሁም ደግሞ አሁን ባለሁበት ሀገር የአዲስ አበባ ልጆች ተሰደው አላየሁም። ከስንት አንድ ካልሆኑ ማለት አልፎ አልፎ በእጅ ቆጠራ ካልሆኑ በስተቀር አያጋጥሙኝም ማለት ነው። እና ውዶቼ እኔ እንግዲህ የክፍለ ሀገር ልጅ ነኝ እንደ ማንኛውም ልጅ ማለት ነው። ታርጎ አድርጌያለሁ። አንድ ካርቶን ልብስን ያደረኩት እና እዛ ውስጥ በቃ የማስታውሰው የሚጠቅም እቃ የገዛሁት እቃ ብዬ የማስታውሰው እቃ የገዛኋቸው እቃዎች አሉ። አንድ አዲስ የገዛኋቸው ማለት ነው። ግን እዛ ውስጥ የማስታውሰው በደንብ ይጠቅማል ብዬ ይዤ የሄድኩት ሶላር እንግዲህ ማንኛውም እናውቃለን። ማብራት ብዙ ጊዜ ይጠፋል ኢትዮጵያ ላይ ቻርጅ ለማድረግ ባትሪ ስልክ፣ እንዲሁም ደግሞ ማብራት ለማብራት ከፀሐይ ብርሃን ስለሆነ የሚያገኘው ሶላሩን ሶላር አድርጌያለሁ። ነገር ግን ሶላሩን አድርጌ ያደረኩት ምንድነው ባትሪውን ነው ታርጎ ውስጥ ያደረኩት። የሶላሩን ሰሐን አምፖሉን ምናምን ከልብሴ ጋር አድርጌ እኔ ጋር ከሚሄደው ሻንጣ ጋር ነው ያደረኩት። እንግዲህ الله أعلم ኤርፖርት ላይ ይስረቁት ታርጎ ላይ ይስረቁት አልገባኝም። ብቻ የሶላር ባትሪ ተወስዶብኛል ማለት ነው። የሶላር ባትሪ ሁለት ሶላር ነበር ይዤ ሄድኩት። የሚገርማችሁ እንዳጋጣሚ ሆኖ ሁለቱንም ባትሪ ነው የወሰዱት። ወላሂ በጣም የሚገርመው በጣም ነው ያዘንኩት። በቃ ሁለቱንም ምነው አንዱን እንኳን ባትሪ ባስቀሩልኝ። ሁለቱንም ባትሪ ነው የወሰዱት። ባትሪውን ወስደውት ሌላ ባትሪ ገዝቼ ኢትዮጵያ ላይ እና ስራ ስለው አልሰራም ነው ያለው። ይበራል፣ ነገር ግን የተወሰነ በርቶ ይጠፋል። ትንሽ ደቂቃ አንድ ሰዓት በርቶ አንድ ሰዓት በርቶ ከዛ በኋላ ይጠፋል። ከዛ በጣም የተናደድኩት በቃ እስካሁን ድረስ አልተሸጠም፣ ራሱ ቤት ውስጥ ተቀምጧል ማለት ነው። እንግዲህ የገዛሁት በዱባይ 200-200 ድርሃም ነው የገዛሁት። 200-200 ድርሃም እዛ አሁን በዛ በእኔ በነበርኩበት ጊዜ እንግዲህ 100 ብሩ በፊት ማለት ነው ከዛሬ 2 ዓመት በፊት ወደ 2500 ብር ይመነዘራል። 100 ብሩ ማለት ነው። 100 ብር 2500 ብር ከተመነዘረ ለአንዱ ሶላር ብቻ 5000 ብር አውጥቻለሁ። ለሁለቱ ሶላር 10,000 ብር። 10,000 ብር ምንድን የሆነው ኪሳራ ከጥቅም ውጭ ነው የሆነው ማለት ነው። እና ውድ እህቶቼ ታርጎ ስታደርጉ በጣም ተጠንቀቁ፣ በጣም ተጠንቀቁ። ባታረጉ ነው በጣም የምመክራችሁ። ምንም አይጠቅማችሁም። ሀገራችን ላይ በጣም የተለያየ ፋሽን ልብስ አለ በየጊዜ የሚመጣ። እኛ እዚህ ጋር የቤት መወልወያ ነው ጠጥቀን የምንሄደው በካርቶን። ትርፉ ድካም ብቻ ነው። በቃ ትርፉ ድካምና የብር ኪሳራ ብቻ ነው። ሌላ ምንም ትርፍ የለውም። እንግዲህ እስኪ በሁለት መልኩ ላውጣና በሁለት መልኩ ነው እንግዲህ አውጥቼ ይሄንን ጉዳይ በሰፊው ደሰስ አድርጌ ላይ ያፈለኩት። ጥቅሙ ምንድን ነው የሚለው ላይ ነው። ጥቅሙ ምንድን ነው? ምንም ጥቅም የለውም። እኔ ያየሁት እንግዲህ ምንም ጥቅም የለውም። ምናልባት ጥቅም የሚኖረው ምንድን ነው? አረቢያ መጅሊስ። አረቢያ መጅሊስ ስላችሁ ይሄ ከታች የሚነጠፉት የሚተጣጠፈው ይሄ በጣም ትልቁ እንትን የሚለው አይደለም። ይሄ የሚጠቀለለው ሳይሆን ጥፍጥፍ ብሎ ሻንጣ ውስጥ የሚገባው አረቢያ መጅሊስ እሱ። እንደገና ብርድ ልብስ፣ የሚጠቅማችሁ እቃ፣ ማሽን ነክ ነገሮች እነዚህ መፍጫ ምናምን የሚባሉት እነሱ ነገሮች ይዛችሁ ብትሄዱ የተሻለ ነው። ለምን original ኡ ይሄ ስለሚሆን የዚህ ሀገር ማለት ነው። ይህን ነው የምመክራችሁ። እና ስልክ፣ ወርቅ ሌላ ታርጎ ይሄ የቤት ሙሉ ላይ የመዳም አበያ፣ የመዳም ቢጃማ፣ የልጆቹ አኮተት አኮተት ጫማ ምናምን፣ ይሄ እጅ ላይ የሚደረግ ሸዋልያ ምናምን በቃ የማይቀረን ነገር የለም። ሳሙና ምናምን ምንም የማይቀረን፣ እኔ የእቃ ሳሙና ራሱ ሳይቀረኝ ይዤ ሄጃለሁ። እውነት የሚገርማችሁ ነገር የእቃ ሳሙና እንግዲህ የኔ ቤት እቃ ለማጠብ አይደለም፣ ሰው አምጪልኝ ብሎኝ ነው። በጣም የምንሞኘው እኮ እኛ 4 አመት 6 አመት የምንቆይ ልጆች 2 አመት ይሻላሉ፣ ይማራሉ። 2 አመት እንኳን ከዛ እንዲህ ብለው እንደመጡ 4 አመት 6 7 8 10 አመት የምንቆይ ልጆች የማንጠቀጥቀው እቃ የለንም። የማንጠቀጥቀው ለእኛ የማይጠቅመን ሄደን ወስደን እኮ እኛ አንለብሰውም፣ ለሰው ነው የምንሰጠው። እኔ የወሰድኩት ከካርቶን ልብስ እኔ ለራሴ ያስቀረሁት የለም፣ በሙሉ ነው ለሰው ያደልኩት። ግን በሳምንቱ ዙሮ በቃ ዓይንሽን ላፈር ነው የሚሉሽ። ስለዚህ ምንድን ነው ጥቅሙ? ምንም ጥቅም የለውም። ትርፉ ኪሳራ፣ ጉዳት። አስለን ለመሄድ ስታስቡ አለመናገር፣ በቃ ጸጥ ብላችሁ መሄድ፣ ሀታ ለቤተሰብ አለመንገር። ለቤተሰብ አለመንገር ስላችሁ የቅርብ የምትሉት እህትና ወንድማችሁ ካለ የቅርብ፣ በጣም የቅርብ ዘመድ የምትሉት እህት ወይ ወንድማችሁ ለአንዱ ብቻ መናገር፣ ለአንዱ በቃ እመጣለሁኝ እንደዚህ እንደዚህ ቦታ ተቀበለኝ። ያንንም እንግዲህ ምናልባት የሚደናገራችሁ ከሆነ አዲስ አበባ ላይ ገብታችሁ፣ የማይደናገራችሁ ከሆነ ራሳችሁ ቀጥ ብላችሁ ሄዱ፣ አትናገሩ። እውነት እኔማ ለቤተሰብ ይሄን ያህል ዓመት ርቄ ምናምን፣ አዎ ሁላችንም ርቀን ነው። ግን ቆራጥ የምንሆነው ለራሳችን የምንኖረው መጀመሪያ የቆራጥ አስተሳሰብና ቆራጥ አመለካከት ሲኖረን ነው። ቆራጥ ካልሆን የምንልፈሰፈስ ከሆነ ምንም ጥቅም የለንም። እኛ ነገ እንረዳ፣ እኛ ዛሬ እንረዳለን፣ ነገ ተረጂ ነው የምንሆነው። እንግዲህ እኛ የበላይ ነበርን፣ የበታች ነው የምንሆነው። ቆራጥነት ግን በጣም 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 ለስደት ላይ ለምንኖር ልጆች በጣም አስፈላጊ ነው። በቃ ቆራጥነት፣ ከዛ ነገር ላይ መቁረጥ፣ አመለካከታችን፣ አስተሳሰባችን እንዴት ማድረግ እንዳለብን፣ የት ቦታ መሄድ እንዳለብን፣ በቃ የብር ራሱ ለብር አሁን ለምሳሌ ብር ባንክ ቤት ውስጥ ሊኖርን ይችላል። ያንን የብር መከፋፈል፣ ከዚህ እስከዚህ እዚህ ቦታ እጠቀማለሁ፣ ይህን ያህል ብር በቂ ነው፣ ይህን ያህል ለስራ ማውለው ነው በቃ። ምክንያቱም እኛ 200,000 ብር ወይም 300,000 ብር ይዘን ስንሄድ ከዚህ ሀገር የማያልቅ ነው የሚመስለን። እንመነዝረዋለን በየወሩ በ15 ቀን በቃ የሌለ የሌለውን እንለብሳለን፣ እንበላለን፣ እንጠጣለን፣ እንዝናናለን። ስጡኝ ሲሉን የተቸገረ ስናይ እንረዳለን። እንርዳ፣ ችግር የለውም። ግን እኔ በፊት ማባባል ህፃኑን የራሱ ላለው ስረዳ ሰው መርዳት ጥሩ ነው፣ መልካምነት ለራስ ነው። ግን ስረዳ መጀመሪያ ለራሴ የበቃኝን ነው። የበቃኝን ስላችሁ ለራሴ ቢያንስ እንኳን 80 100% ካለኝ ነው። 100% ካለኝ 80ውን% ለራሴ፣ 20ውን% ለሰው ነው የምለው። ለምን መጀመሪያ እኔ ስቆም አለቱኝ ስቆም ነው ሌላ መርዳት የምችለው። እኔ ለራሴ ካልተቋቋምኩኝ ሌላን እየረዳው ለራሴ ለሰው አልጋ ሁኜ ለራሴ ቀጋ ከሆንኩኝ ምንድን ነው ጥቅሜ? ምንም ጥቅም የለኝም። ያ ሰውዬ እንደውም ዙሮ ነው እኔን የሚሰርበኝ፣ ምን አረግሽልኝ ሁሉ ነው የሚለኝ። ስለዚህ ለእህትም ለወንድምም ለአባትም ለተለያየ ዘመድ ስናደርግ መጀመሪያ ለራሳችን እንሁን፣ ለራሳችን እንሁን። አንድ የሚሉት አባባል አላቸው። ለራሱ ቲሸርት ሳይኖረው ለሰው ቲሸርት ላበድርህ ይላል። ለራሱ እኮ ራቁቱ ነው። ይሄ ማለት አስመሳይ ሰው ነው። በቃ መጀመሪያ ራሱ ለብሶ ነው ሌላ ሊያለብስ የሚችለው። እኔ ሳለብስ ሌላ ላልብስ ብል እኔም ነገ ጧት ራቁቴን ነኝ። እሱ ልብስ ለብሷል። ነገ ጧት ዙሮ እኔን ነው የሚሰርበኝ። ነገ ትናንትና ልብስ ሰጥተሽኛል አይለኝም። ስለዚህ ታርጎ ማድረግ በአጠቃላይ ትርፉ ኪሳራ ነው። እኔ ያደረኩት እንግዲህ ታርጎ አንድ ካርቶን ነው። አንድ ካርቶን ታርጎ ያለ የሌለ ኮተት ነው ያስገባሁበት አለ የዱባይ ላይ ሉሉ ሱቅ ምናምን የሚባል በየቦታው። ከዛ እንግዲህ የገዛሁት የ10 ብር እና የ11 ብር ልብስና ጫማ ነው። እንደው በዛ ቢባል 21 ብር፣ 21 ሪያል፣ 21 ድርሃም ነው በዛ የተባለ የገዛሁት ማለት ነው። ሌላው 11 ብር ነው በብዛት። መቼ ነው የገዛሁት? በ12ኛው ወር። በ12ኛው ወር ለምንድን ነው የገዛሁት? አሁን 12ኛው ወር አሁን እንደውም ነገ ከነገ ወዲያ ይገባል። 12ኛው ወር discount አለው፣ ይረክሳል። ያለፈው አመት እንዳለ እቃ በሙሉ discount ይደረግና አዲስ እቃ ስለሚገባ በዛ time ነው የገዛሁት። ያን ገዝቼው ግን የሚገርማችሁ ነገር ለወንድሞቼ ልጆች በጣም ምንም የቀረኝ ነገር የለም። ጫማ ሁሉ ነገር ይዣለሁ። ግን ጫማውን ማለት ነው ወላሂ እንደዚህ ሀገር እንዳይመስላችሁ፣ እዛ ሀገር ጫማውን በወር ነው ቅድድድ አድርገው የጣሉት የወንድሞቼ ልጆች ማለት ነው። ለምን እዛ እንደ ልብ ነው የሚራገጡት፣ እንደፈለጉ ነው የሚዘሉበት። Original የተባለው ራሱ በ2 ወር በ3 ወር ይጥሉታል የወንድሞቼ ልጆች። እንግዲህ እኔ ዝም ብዬ በ11 ብር የገዛሁት ጫማ እናንተ ሳሉት made in China ነው። Made in China ደግሞ ምን እንደሆነ እናንተ ራሱ ታውቃላችሁ። Synthetic ጫማ ነው። ግን ጥልጥል ብሎ ነው የወደቀው። ከዛ እንደውም የ8 ዓመት የወንድሜ ልጅ አለ የኔ ማለት ነው። አባቴ የገዛው ጫማ እኮ በረከተልኝ፣ አክስቴ የገዛችው ጫማ በ2 ወሩ ተቀደዳል። የ8 ዓመት ልጅ ማለት ነው። እንግዲህ አያችሁት ምን ያህል እንደሚያገናዝቡ እነሱ፣ ይህን ያህል እነሱ ርቀውን ሄደዋል። ስለዚህ እኔ ትርፉ ኪሳራ ነው። አንድ ካርቶን ታርጎ ሳደርግ ለታርጎ ለመጫኛ ለሰው ለዛ መቶ ለሸፋፈነበት እና መቶ ታርጎ ማለት እቃውን ካርቶኑን ራሴን ጠቅጥቄ ያስገባሁት፣ የማይሰበር እቃ ምናምን ጠቃላይ ጥቅልልል አድርጌ ያስገባሁት። ከዛ በኋላ ካርቶኑን መቶ በፕላስተር እንዳለ ዙሪያውን አሽጎ ስሜን ለጥፎ ምናምን ያን ያደረገልኝ ልጅ ወደ 1000 ምናምን ብር ነው የከፈልኩት። 1000 ምናምን ብር ማለት ድርሃም ነው። ያኔ ድርሃም 1000 ምናምን ብር 25,000 ብር ነው የሚመነዘረው። እሰቡት እንግዲህ ምን ያህል ኪሳራ እንደሆንኩ። ውስጡ ያለው እቃ እንግዲህ የ11 ብር እቃና የ21 ብር እቃ እንዲሁም ደግሞ የመዳም ብጥስጣሽ ጨርቅ ነው ያለው። እንደው ይሄ ነው የምታነሱት እቃ የለም። ወላሂ የምታነሱት እቃ ምንም እቃ የለውም። በቃ የምታነሱት እቃ ራሱ ቢኖር ማለት ነው ታርጎዎች የሚያስቡት እንዴት እንደሆነ ታውቃላችሁ። እኔ ጀለብያ ወደ አራት ነው አምስት ጀለብያ ይዤ ሄጃለሁ። አምስት አራት ጀለብያ ግን የተለበሰ ነው፣ የሰዎች የተለበሰ ነው። ያንን ግን ይዤው ሂጄ ምንድን መሰላችሁ ታርጎ እዛ ጋር ሲቀርጹ ቀረጽ ሲቀርጹ ወረቀት ካለው አዲስ መሆኑን ወረቀት ካለው ወረቀት ይኖረዋል መቼም አዲስ እቃ ወረቀት ካለው አዲስ ነው ብሎ ስለሚያስቡ ያንን አዲስ እቃ ወደ ኢትዮጵያ ምንዛሬ መንዝረው ነው ያንን እቃ ታርጎ የሚያስከፍሏችሁ። ወረቀቱን በሙሉ አዲስ ያልኩትን እኔ ገነጣጥያለሁ። ምንም የለውም፣ ወረቀት የለውም። አልፎ አልፎ ካልሆነ በስተቀር ልብሶች ምንም አዲስ የለውም። ጀለብያውን ወደ አራት ነው አምስት ጀለብያ በአዲስ ስም ጽፎብኝ ማለት ነው። በአዲስ ስም ጽፎብኝ ሊያስቀርጽብኝ ሲል ለምኘው፣ ልጁን ለምኘው፣ በትግል ሳይሆን ለምኘው፣ ወንድም ይሄ እኮ አሮጌ ነው አይተኸዋል ምናምን ብዬ ተለማምጬ ያንን ውሸቴን አይደለም፣ በእርግጥ የተለበሰ ነው፣ ግን አዲስ መስሎት ነው እሱ። እኔ መጀመሪያ አጥቤ ምናምን ተኳኩሼ ነው ውስጥ አስገብቼ በስነ ስርዓት ያስቀመጥኩት እና እሱን ሰረዘልኝ። የሚገርማችሁ ወደ አራት ነው አምስቱን ሰርዞልኝ ማለት ነው። ይቀረጻል። ያ 2000 ብር ከሆነ በኢትዮጵያ 2000 ብር ከሆነ 2000 ብር ይጻፋል። ቀረጽ ብዙ ሰው ይላል 100,000 ብር መጣብኝ ምናምን ምናምን ይላል። የያዘው እቃ ግን በጣም ትንሽ ናት። ለምን እንደዛ እንደሚቀረጸው ታውቃላችሁ? እቃው አዲስ ስለሆነ። እቃው አሮጌ ከሆነ ያን ያህል አይቀረጽም። በእርግጥ ሊቀረጽ ይችላል፣ ግን ያን ያህል አይቀረጽም። ብዙ ቀረጽ አይኖረውም። አዲስ እቃ ግን ከሆነ ግን በጣም የሚቀረጽባችሁ እውነት ቀረጽ በጣም ነው የሚበላችሁ። ለዛውም እኮ የገዛ እቃችሁ ነዋ። ተንከራታችሁ ነው ስንት ስድብ ገምጻችሁ ይቺ ጥርዝ ይቺ ምናምን ተብላችሁ ጉምሩክ ውስጥ ጉምሩክ እንዳይመስላችሁ ተጋፍታችሁ እንቅልፋችሁን አታችሁ ከሌባ ጋር ውጭ ላይ የሚጠብቃችሁ ሰው የምትገቡት እንግዲህ ራሳችሁ ናችሁ። የሚሰጣችሁ ወረቀት አለ። ወረቀት ይዛችሁ ሄዳችሁ ፓስፖርታችሁን ኮፒ አድርጋችሁ እናንተ ብቻ ባለእቃዋ ባለቤቷ ናት። ባለቤቷ ወይም ሰውዬ ለአሁን ለምሳሌ በወንድሜ ብልክ በወንድሜ ስም ብልክ ወንድሜ ነው የሚገባው እንጂ እኔ አልገባም። አንድ ሰው ነው የሚገባው እዛ ጉምሩክ ውስጥ አንድ ሰው ገብቶ ከዛ በኋላ ውስጥ ያለውን ታውት፣ ውስጥ ያለውን ግፊ ታውት። እኔ ስደተኛ ይሄን ያህል እንበዛል እንዴ እስከምል ድረስ ነው። ውስጥ ገብተን ስነ ስርዓት የለንም። በጣም ነው የምንጋፋው የምንጮኸው። በዛ ላይ ራብ ነው የሚነጨን። እውነት ውስጥ ገብተን ምግብ ቤት የለም። እንትን ነው የምትበሉት፣ የሆነ ብስኩት ምናምን ነገር ነው የሚበላው ተጨምቆ በሻይ ምናምን። ሙሉ ቀን ፀሐይ ሲያንቃርረን ውለን አፋችንን ሁሉ ከፍተን 2 ቀን 3 ቀን የማይደርሰው አለ። ካደረ ደግሞ ቀረጹ ውስጥ ካደረ ቀረ እንትን አለው የሚያድርበት የምትከፍሉት ብር አለ። ተደውሎላችሁ ለምሳሌ ተደውሎልኝ የተሰጠኝ እኔ መጀመሪያ ከመሄድ በፊት ከ15 ቀን በፊት ጫንኩት አታርጎ ላይ ያደረገልኝ already 5 ቀን 6 ቀን አድሬ አዲስ አበባ ላይ ተደወለልኝ እቃሽ መጥቷል ተብዬ። ካደረ ቀረጽ ይቀርጽብኛል። ያደረበትን ማደሪያ ይቆጥርብኛል። እንዳይቆጥርብኝ ብዬ እንግዲህ ምናልባት እድላችሁ ሆኖ ካልደረሳችሁ 3 ቀንም 4 ቀንም ካደረ ያ ሁሉ እኮ ሰው እኮ መስተናገድ እኮ ይችላል። ግን ስነ ስርዓት የለንም። በቃ ስነ ስርዓት የለንም። ሁሉም መንጫጫት ነው። ሰልፍ የለ ምን የለ በቃ ዝም ብሎ መንጫጫት እንደሆነ ነገር እንደ ስብሰባ በሉት። እዛ ጋር የምንቀመጠው እንግዲህ ስንት ዓመት የለፋንበት የተንከራተትንበትን እቃ ለማውጣት ነው የምንቀመጠው። ነገር ግን ስነ ስርዓት የለንም። እዛም ሂደን መንጫጫት ምን ማለት ታርጎ ውስጥ ያሉትም ደግሞ ተሰለፉ ምን በሉ ይላሉ። በዛ በአጋጣሚ ብር ሰጥቶ በመሀል የሚያወጣ ይኖራል። እኔ እንደዚህ ነኝ የሚል ይኖራል። 4 ቀን ነኝ፣ 5 ቀን ነኝ፣ እቃ ያልመጣም በጣም ብዙ ነገር ታያላችሁ። ብቻ እኔ የራሴን ተሞክሮ ስነግራችሁ 1000 ምናምን ብር ነው የጨረሰብኝ። እዛ 1100 ምናምን አካባቢ ነው የጨረሰብኝ በድርሃም ማለት ነው። ከዛ ወደ ሀገር ገብቼ አዲስ አበባ ላይ እቃውን ለመጠበቅ ያው ቤተሰብ ስለነበረኝ እንትን አላልኩም፣ አልጋ ቤት ምናምን አልያዝኩም። ቤተሰብ ጋር ነው ቁጭ ያልኩት። ከዛ ከማውጫው አንድ ካርቶን ነው እንግዲህ፣ ካርቶኑም ውስጡ የተለያየ ልብስ አለው፣ ግን የሚጠቅም እቃ የለውም። 3000 ብር ነው የቀረጸብኝ አንድ ካርቶን ነው፣ ግን ውስጡ ምንድን ነው አዲስ ስለሌለው። ታርጎ የምታረጉ ልጆች አደርጋለሁ ብላችሁ የሰበሰባችሁት እቃ ካላችሁ የሚጠቅማችሁን እቃ ብቻ ታርጎ አድርጉ። ስታረጉ ደግሞ ብትችሉ ብትችሉ አዳዲስ ልብስ ካላችሁ ወረቀቱን ገንጥሉት፣ አተኩሱት። ጭምድድድ እንዳለ ዝም ብላችሁ አስገቡት። ለምን መሰላችሁ? አሮጌ እንኳን ቢሆን አዲስ መስሏቸው ቀረጽ ይጽፉባችኋል። እዛ ጋር ጫጫታ ምናምን ራሳችሁን ሲያማችሁ ታርጎ የሚጽፈው ልጅ እቃችሁ እያንዳንዷ ናት የምትፈተሸው። ሻርፕ ካላችሁ ሻርፖ እንደዚህ ተነጥላ ነው ተፈትሻ ማለት ነው። እያንዳንዷን ዘርግፎ እዛው ታርጎ ውስጥ ዘርግፎ ፈትሾ ነው መልሶ ጠቅጥቆ አስሮ የሚሰጣችሁ። ሻንጣም ከሆነ እንደዛው ነው የሚያደርግላችሁ። እያንዳንዷ እቃ ናት የምትታየው። ካርቶኑ ውስጥ እንዳለ ካርቶኑ አይደለም የሚገመተው፣ እቃዋ ተዘርግፋ እያንዳንዷ ተፈትሻ ነው የሚሰጣችሁ። ስለዚህ ያኔ ሲዘረገፍ አዲስ እቃ ካላችሁ ወረቀቱን ገንጥሉ፣ አተኩሱ። ደግሞ ልብስ አትተኩሱ። በስነ ስርዓት እጥፍ አድርጋችሁ ብቻ ያስገቡት። ለምን አዲስ ከመሰለው እንዳይቀርስባችሁ። ብቻ 3000 ብር እኔ በኢትዮጵያ፣ በዱባይ 1000 ምናምን አካባቢ ነው እንትን ያለብኝ ልጁ የጫነልኝ ታርጎ ማለት ነው ያደረገልኝ። ኢትዮጵያ ስገባ ቀረጽ 3000 ብር ከፍያለሁ። ቀረጽ ማለት ነው። ከቀረጽ ከወጣው በኋላ የሚገርማችሁ ቀረጹ አይደለም የሚቆጥረው፣ እዛ ጉምሩክ ውስጥ ምን ልበላችሁ የተደራጁ አሉ፣ መኪና ያላችሁ ራሳቸው ማለት ጉምሩክ ራሱ ያደራጃቸው ጉምሩክ ውስጥ መኪና ያላችሁ አሉ። እሱ ነው እቃችሁን ጭኖላችሁ ይዞላችሁ የሚሄደው። አለበለዚያ ቤተሰብ እቃ ጭኖ እንትን የሆነ ሚኒባስም ሆነ ቅጥቅጥም ሆነ ምንም ሆነ ቤተሰብ ከውጭ ማምጣት ይችላል። ነገር ግን ቤተሰብ ቢሆን ጥሩ ነው። የምታውቁት የማታውቁትን አታምጡ። አዲስ አበባ ላይ በጣም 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 ሌባ አለ። በጣም እዛው በዛው ቁመን እኮ ነው፣ እዛው በዛው እያየን ቁመን ከስደት ራሱ የተመለስን፣ የሚገርማችሁ ከስደት የተመለስን ልጆች እዛው እየተጋፋን ስልኬን ተሰረኩኝ፣ ይህን ያህል ተሰረኩኝ የሚል በጣም የሚያለቅስ ብዙ አለ። ብዙ ነው ያለው። በቃ ይገርማችኋል። እኔ አሁን ዘመንስ እኔ ራሴ ራሴን እየጠየቅኩ ነው። ብር አምላኪ ሆነን ተፈጠርን እንዴ እያልኩ ነው። በቃ ይሄን ያህል ከስደት እንኳን ተመልሰን የማንማር፣ እንደገና ደግሞ አንዳንድ ልጆች አለን አረብ ሀገር እንዳለ ነው መስሎን ሀገር ላይ የምንኖር። በፈጠራችሁ ከስደት የምትሄዱ ልጆች አታመዛዝኑ። አረብ ሀገርና ኢትዮጵያን አታመዛዝኑ። አረብ ሀገር እኮ ቤቱ ክፍቱን ነው የሚያድረው። አረብ ሀገር እኮ ስልካችን በእጃችን አንቀርፍፈን ይዘን የምንሄደው። ኢትዮጵያ አንቀርፍፈሽ ብትሄጂ ልፎሽ ነው የሚሄደው። አንዱ 2 ቀን 3 ቀን ያጠናሻል። በአራተኛው በአምስተኛው ቀን ቦርሳሽ አድርገሽ ቀርፈፍ ቀርፈፍ ስትይ ቦርሳሽን ነው ከቦርሳሽ ነው አውጥቶ የሚወስደው። ስለዚህ አረብ ሀገር ያላችሁት ኑሮ እዛ አትግገሙት፣ ለመኖር አትሰቡ። የማይሆን ነገር ነው። ኪሳቸውን እንግዲህ ሱሪ ለብሰው የሚመጡ ልጆች አሉ። ስልካቸውን ከኋላ ኪሳቸው ያስገባሉ። እኔ እዚህ ሀገር የማውቀው ስልካቸውን ከኋላ ኪሳቸው የሚያስገቡት ወንዶች ወይም ፊሊፒኖች ምናምን ሱሪ ለብሰው ከሄዱ ከኋላ ኪሳቸው ያስገባሉ። ስልካቸው እየታየ ማለት ነው። ታርጎ ላይ ታርጎ እቃ ለማውጣት እንደዛ አድርገው የሚሞክሩ ልጆች አሉ። ያላችሁት ኢትዮጵያ ነው ውዶች፣ ያላችሁት ኢትዮጵያ ነው። ከስደት ነው የተመለሳችሁት። በ5 ቀን በ6 ቀን ራሳችሁን ለማልቀስ አትዘጋጁ። ያን ስልክ የምትገዙት እንግዲህ የ2 ወር ደሞዝ ሊሆን ይችላል፣ ውድ ስልክም ሊሆን ይችላል። አብዛኛችን ወደ ሀገር ስንገባ ውድ እቃ ነው የምንገዛው። ለምን ሀገር ላይ ገብተን እንጠቀምበታለን ብለን ስለምናስብ፣ ግን ወር ሳይሞላን የሌባ እራት ነው የምንሆነው። ለምን ተጠንቀቁ፣ ሀገር ላይ ስትገቡ ተጠንቀቁ። እንደዛ የሚያደርጉ ልጆች አሉ ማለት ነው። አልሙሁም 3000 ብር ጨረሰብኝ። ከዛ በኋላ እዛ ውስጥ ላይ የተደራጁት አሉ። እዚህ ቦታ ነው የምወስድልሽ፣ እዛ ሆቴልም ሆነ ምንም ሆነ ቤተሰብ ጋርም ሆነ እኔ ከታርጎ በላይ ከታርጎ ከቀረጹ በላይ መኪና ወስዶልኛል። መኪና ስንት ብር ነው ስልሽ 5000 ብር ነው ያለኝ። እንግዲህ 5000 ብር ታርጎ ያወጣሁት የት ነው? ቦሌ አካባቢ ነው ያወጣሁት። ከቦሌ ሳሪስ ነው። ሳሪስ እንግዲህ በጣም ቅርብ ነው፣ ብዙም አይርቅም። ቦሌ እና ሳሪስ ቅርብ ነው። ለአንድ ካርቶን 5000 ብር ነው ያስከፈለኝ። ያን 5000 ብር ከፈልኩ።
المهم ወደዛ ወደዚህ ምናምን ያልኩበትን አዲስ አበባ ውስጥ 18 ሺህ ብር ጨርሻለሁ። የዛሬ 2 ዓመት ማለት ነው። 18 ሺህ ብር የጫንኩበት እስከ ልጁ ጋር 25 ሺህ ብር፣ 18 እና 25 ሺህ ብር ደምሩት ለእናንተ 30 40 ምናምን ሺህ ብር፣ ወደ 43 ሺህ ብር። እዛ ውስጥ ያለው የሚጠቅም እቃ ነው ወይ? ላ አይደለም። ክፍለ ሀገር እንደዚሁም ጭኜ ወስጄበታለሁ። ብቻ المهم ወደ 50 ሺህ ብር ብላችሁ ያዙት። 50 ሺህ ብር እኔ 50 ሺህ ብሩን በእጃቸው ብሰጣቸውስ original original ልብስ ለእነሱ የሚሆናቸውን የሚመጥናቸውን አይተው መርጠው በቃ ይሆነናል የሚሉትን ይገዙ ነበር። ምንድነው ትርፉ? ድካም። ያተረፍኩት እኔ እስካሁን የሚሰማኝ ስሜት ድካም ነው። በቃ ያን ታርጎ ለማድረግ ስንት ቀን ያሰብኩት? ወር ግን 2 ወር፣ ኧረ እንደው 2 ወር ይሞላኛል። 2 ወር ለማዘጋጀት ለማሰብ ምን ያህል እቃ መግዛት አለብኝ። በነገራችን ላይ እኔ እቃ ምናምን ስገዛ ዝም ብዬ እንደማንም ሰው አልገዛም። በወረቀት ጽፌ ነው የምወስደው። የማልፈልገውን ያየሁትን እቃ ሁሉ ገዝቼ ብሬን አልጨርስም። እኔ እፈልገዋለሁ ይሆነኛል የምለውን እቃ በወረቀት ጽፌ ነው ይዤ የምሄደው። ከዛ በኋላ ያየሁትን እቃ አልገዛም። ምን ቢያምረኝ አልገዛም፣ ከፕሮግራሜ ውጭ ስለሆነ ማለት ነው። ስለዚህ ውዶቼ ድካም ነው ትርፉ። ታርጎ ለማድረግ አትሞክሩ። ድካም ነው ትርፉ። ታርጎ ማድረግ የሚጠቅማቸው መኪና ምናምን የሚያደርጉ laundry ምናምን oven የምታደርጉ ልጆች ያላችሁ ሞልቷል ሀገር ላይ። ዋናው እናንተ ብሩን ይዛችሁ ትግቡ። ሁሉ ነገር በእጃችሁ ነው። በጣም ሞልቷል። በቃ ዘመናዊ ነው የሆነው አዲስ አበባ። በተለይ አዲስ አበባ የምትኖሩ ልጆች፣ አዲስ አበባ ለመኖር እቅድ ያላችሁ ልጆች ዘመናዊ ነው የሆነው። እኔ የዛሬ 6 ዓመት 7 ዓመት የተጀመረ መንገድ አሁን አርቆ ምናምን ሀታ ራሱ ቤት ዝም ብሎ ሜዳ የነበረ ሰፈር በሙሉ ሀያት ጸበል አካባቢ የምታውቁ ልጆች ካላችሁ አሁን ዘመናዊ ዘመናዊ ቤት ተሰርቶበታል። እኔ በጣም ነው የገረመኝ። በምን ያህል አመት ነው የተሰራው ነው ያልኩት። በቃ በአጭር አመት ውስጥ ዘመናዊ ቤት የሚያማምር ቤት ነው የተሰራበት። ስለዚህ ሀገራችን ዘምኗል። ማን ያልዘመነው ብትሉኝ እኛ አረብ ሀገር ያሉ ልጆች ነን ያልዘመነው። ለምን የመዳምን ብረት ድስት ነው ስናንኳኳ የምንውለው፣ የመዳምን መኪኒሳ ነው ስንጠርግ በቃ እዛች ቤት ውስጥ ተኮችረን ስለምንውል ምንም ስለማይታየን ስልካችን ብቻ ነው የሚታየን። በቃ ያንን ያህል ይሄ የዘመኑ አይመስለንም። እኛ ስደት ላይ ቁጭ ብለን የማንለብሰው ልብስ ነው ሀገር ውስጥ ይሄ ቱርክ ነው፣ ይሄ ምንድን ነው፣ የጀርመን ይሄ ምንድን ነው እያሉ የሚለብሱት። እኛ ግን እኮ ላይ መዳምን ቢጃማ ነው የምንገትተው። ከዚህ እንኳን ሄደን ደህና እንኳን ልብስ አንለብስም። በጣም ነው የምናሳዝነው እውነት። ስለዚህ ውዶቼ በጣም የምመክራችሁ ታርጎ አታድርጉ። እኔ ጥቅም የለውም በሚለው ነው እንግዲህ የምስማማው ማለት ነው። ጥቅሙ ምንድን ነው? ትርፍ ጥቅሙ ምንድን ነው? ወይስ ትርፉ ምንድን ነው? ድካም ነው በቃ ሌላ ምንም ምንም አይታየኝም። ድካም በቃ ድካም። ብሩን እንደውም መስጠት ይሻላል ለቤተሰብ እውነት ብሩን መስጠት ነው የሚሻለው። በቃ ለራሳችን የሚሆነን የሚያስፈልገንን ይጠቅመናል፣ ኢትዮጵያ ላይ ሄደን እንሰራበታለን የምንለውን እቃ ብቻ ነው ይዘን መሄድ ያለብን። ብትችሉ ብትችሉ ወርቅ ይዛችሁ ሂዱ። ወርቅ የምመክራችሁ የባህሬን ወርቅ ይዛችሁ ሂዱ። ለእናንተ የሚጠቅማችሁ እሱ ነው። በቃ ሌላው ኮተታ ኮተት ተውት። ፋሽን ነው የሚለበሰው እኛ ሀገር። የመዳምን ቢጃማ ማን ይፈልገዋል? ለሞሎሊያ ካልሆነ በስተቀር። እኔ እንደውም አንዱ አክስቴ ልጅ ምንድን ያለችኝ፣ ይሄ እኮ የሚሆነው ለእንጀራ መጋገሪያ ነው አለች። እንጀራ ስጋግሪ ለበስ ታደርጊዋለሽ ነው ያለች። እውነቷን ነው። አዳዲስ ቀሚስ ነው የሚመጣው። ዛሬ አይታችሁት ከሆነ ነገ አዲስ ቀሚስ ነው የሚመጣው። ፋሽን፣ አዲስ ጉርድ ነው የሚመጣው፣ አዲስ ሱሪ ነው የሚመጣው፣ አዲስ ጫማ ነው የሚመጣው። እንዴ እኔ ፋሽን ልከተል ባልል እንኳን ነፍስዬ ያስገድደኛል የሆነ ነገር ስለብስ ሳይ ማለት ነው። ስለዚህ ውድ እህቶቼ ራሳችሁን ከሌባ ከታርጎ እንዲሁም ካላስፈላጊ ከማይሆን ቦታ ላይ አትጣሉ። በተለይ እኛ ስደት ላይ ያለን ልጆች በጣም የምናሳዝነው እውነት። በቃ ስደት በቃ እኔ እንጃ በቃን ብለን የምናቆምበት እውነት ስደት የሚጠፋበት ጊዜ በቃ ከመሰደድ የምንወጣበት ጊዜ ነው የሚናፍቀኝ። በቃ እውነት የትም የትም ሀገር ያለው ኢትዮጵያን ፈጣሪ ስብስብ አድርጎ በሀገራችን ላይ ያደርጋል። ማንም ከቤቱ መውጣት አይፈልግም ከእናቱ ጎጆ። ነገር ግን ስደት አስገድዶት በቃ ኑሮን ለማሸነፍ ለራሱ የተሻለ ሰው ሆኖ ለመገኘት ቤተሰብን ለመርዳት ወይም ታናናሽ ታላላቅ እህት ወንድሞችን አስተምሮ ትልቅ ደረጃ ለማድረስ ነው የሚሮጠው ሁሉም ሰው እርግጠኛ ነኝ። ከዚህ ውጭ ምንም ማንም ደልቶት ወይም ለብሶ በደንብ ዘንጦ የሚኖር የለም ስደት ላይ። የትም አውሮፓን በሉት በአውሮፓን በሉት አፍሪካን በሉት አረብ ሀገር ላይም በሉት በቃ አልፎልኝ ምን ብዬ እናትና አባቴን ጠቅሜ ሀገሬ ላይ ሆኜ ነው የሚለው። ምን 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 የደላው ቢሆን ማለት ነው። በቃ ከሀገር ምንም ቢሆን አይቀርም። ስንት ዓመት ቢቀመጥ አገር ይናፍቀዋል። ማንም ሰው የማይናፍቀው የለም። ለምን? እትብታችን ተቀብሮብናል፣ ተቀብሮበታል እዛ ሀገር ላይ። ስለዚህ ውደቶቼ እንግዲህ በስደት ላይ ያላችሁ ፈጣሪ ስብስብ ስብስብ አድርጎ ለሀገራችን ያብቃል፣ ለቤተሰቦቻችን። እንግዲህ ሀገራችን ኢትዮጵያም ደግሞ ሰላም ያድርግልን፣ እውነት ሰላም ያድርግልን። ክፉ ማንሰማበት መልካም መልካሙን የምንሰማበትን ጊዜ ያቅርብልን። በጣም አንዳንድ ጊዜም እኔ እንጃ ያሳዝነኛል ስለ ሀገራችንም ጉዳይ ሳስብ ማለት ነው። እንግዲህ ታርጎ ማድረግ ኪሳራ ነው፣ ጉዳቱ ነው፣ ጥቅም የለውም ነው ያልኩት። ጥቅም አለው ብትሉኝ ጥቅሙ ኪሳራና በቃ ምንድን ነው ድካም ነው ጥቅሙ። እና ውድ እህቶቼ አሁን እናረጋለን ብላችሁ ያሰባችሁ፣ ታርጎ ላይ እናረጋለን ብላችሁ ያሰባችሁ ልጆች ካላችሁ የሚጠቅማችሁን እቃ አድርጉ። በጣም የሚጠቅማችሁን እቃ በተለይ ወረቀት ካለው ደግሞ ገነጣጡ። ምንም እቃ ራሱ ብትገዙ እቃ አሁን ወረቀት ይኖረዋል፣ የተገዛበት ዋጋ ምናምን የተለጠፈበት ይኖራል። እሱን ገነጣጥሉና ጣሉት። እዛ ላይ ደግሞ ቀረጽ የሚቀርጸውን ልጅ በጣም ተግባቧቸው፣ best ሆኗቸው። ቀረጽ ሲቀርጹ ወረቀት እየጻፉ ስለሆነ የሚቀርጹባችሁ የሚጽፉትን ደግሞ ልብ ብላችሁ ተመልከቱ። እናንተ በደንብ ልብ ብላችሁ ምን እየጻፉ እንደሆነ ልብ ብላችሁ ተመልከቱ። ምክንያቱም አሮጌውን እቃ አዲስ ብሎ ከጻፈባችሁ ቀረጽ በጣም ይመታባችኋል እና ሲጽፍ በደንብ ተጠንቅቃችሁ ታርጎ ላይ ደግሞ ምናልባት ሰልፉም ወከባውም ፀሐዩም ምንም ረሃቡም ሲላችሁ የሆነ የመበሳጨት የመናደድ ምናምን ነገር act እንዳታሳዩ። በቃ ከሰውየው ጋር መግባባት፣ በቃ ከልጁ ጋር ቀረጽ ከሚቀረጽባችሁ ልጅ ጋር መግባባት። ምን ያህል እና ስንት ነው ብዙ ይመጣሉ ወንድም ይሄ እኮ አሮጌ እቃ ነው ምናምን ማለት በቃ ሲቀርጸው ስልክ ምናምን አለመጎርጎር፣ ቀጥ ብላችሁ በቃ እቃችሁን ብቻ ማሰብ ብትችሉ ታርጎ አድርጋችሁ አገር ላይ ለመቀበል የምትሄዱ ልጆች touch screen ስልክ አትያዙ፣ ቁራሌው ስልክ ያዙ። ያንን ቁራሌው ስልክ የምትይዙ ለምንድን ነው? ቤተሰብ ውጭ ላይ ሆኖ ሊጠብቃችሁ ይችላል። ደረሳችሁ እንዴት ሆናችሁ ምናምን ብሎ ቤተሰብ እንዳይጨነቅ ለመደዋወል ቁራሌው ስልክ ይዛችሁ ሂዱ። እና አንዳንድ ልጆች እንዲህ በቃ የሚሉ አሉ። ኧረ እኔ ቁራሌው ስልክ እኮ አልችልባትም። እንዴት ነው የማትችይበት? በደንብ ነው የምትችይበት። የምን መላላጥ ነው? ቁጥር ጽፎ መደወል የማይችል አለ። ቁጥር ጽፎ save ማድረግ የማይችል አለ። ህፃኑ የ3 ዓመት ልጅ ያደርጋል በደንብ አድርጎ። ስለዚህ ውደቶቼ ራሳችሁን ከአሉባልታ ነገሮችን ጠብቁ። እንግዲህ ሚስ ፈንድሻ YouTube channel ዛሬ ይዛላችሁ የመጣችሁ idea ይሄ ነው። Like፣ subscribe፣ comment፣ share ማድረጋችሁን አትርሱ። ስለ ቤተሰቦቼ በስነ ስርዓት ስለምትከታተሉ፣ comment ስለምታደርጉልኝ፣ እንዲሁም like እና subscribe ስለምታደርጉኝ ከልብ አመሰግናለሁ። ክበሩልኝ። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።